በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የኢቲኤል ከናሙር የኋላውን ኖሮ የፊቱን የቀደሙት YouTube channel ቤተሰቦች እንዴት ቆያችሁ? የእግዚአብሔር ሰላም፣ ፍቅር፣ አንድነት ይብዛልን። ይህ የነገረ ቅዱሳን ፕሮግራማችን ነው። ዛሬ ልናይ ያሰብነው ስለ ጻድቁ ስለ አቡነ ስነ ኢየሱስ ገድል ነው። ፈጣሪ አምላካችን አስተዋይ ልቦና ያድልብን።
አባ አቡነ።
ይህ የነገረ ቅዱሳን ፕሮግራማችን ነው። አባታችን ጻድቁ አቡነ ስነ ኢየሱስ የትውልድ አገራቸው ሰሜን ሸዋ ደብረ ብርሃን ልዩ ቦታው ልብሆ የሚባል ቦታ ነው። ከአባታቸው አብርሃም ከእናታቸው አስካለ ማርያም ተወለዱ። ጻድቁ ስነ ኢየሱስ በምናኔ በገዳመ ዋፌት ገብተው ማኅበሩን ሲያገለግሉ ለብዙ ጊዜ ከቆዩ በኋላ ከአቡነ ዮሐንስ እጅ ምንኩስናን ተቀብለዋል። ከዚህም በቅዱስ ገብርኤል መሪነት በእግዚአብሔር ፍቃድ ወደ ሰሜን ጎንደር አርማጭሆ በመሄድ የወርቅ ለብሆ ቅዱስ ያዕቆብ ዝግሙድ የተባለው ገዳም እንደገና አቅንተው በተጋድሎ ለብዙ ጊዜ ሲጋደሉ ኖሩ። ጻድቁ ስነ ኢየሱስ በሕይወታቸው ዘመን ሁሉ በትሩፋትና በተጋድሎ ሰውነታቸውን ከአጥንታቸው ጋር እስኪጣበቅ ድረስ ሲጋደሉ መኖራቸውን በገድላቸው ላይ ተዘግቦ ይገኛል። ክቡር ቅዱስ ዳዊት የጻድቅ ሰው ሞት ዕረፍት ነው እንደሚለው መስከረም 1 ቀን መልአከ ሞት ከሰማይ ወደ እርሳቸው መጥቷል። ጻድቁም እግዚአብሔር በሰጣቸው ጸጋ ወደ እሳቸው መምጣቱን ስለተረዱ ለምን መጣ ብለው ሲጠይቁት ታዞ መምጣቱን ሲገልጽላቸው የወዳጄ ቅዱስ ገብርኤል የወርና የዓመት በዓሉን ሳላከብር አልሄድም በማለት ገዝተው አቁመውታል። ከቆመበት ሳይንቀሳቀስ ከመስከረም 1 እስከ ታኅሳስ 19 እንደቆመ ሳይንቀሳቀስ ዝክራቸውን ዘክረው እንደፈጸሙ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ታኅሳስ 19 ቀን ከአእላፍት መላእክት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከነ እንጦንስ፣ ከነ መቃርስ፣ ከደናግል መነኮሳት እንዲሁም ከእናቱ ቅድስተ ቅዱሳን ቅድስት ድንግል ማርያም ጋር በመሆን ከቦታው በመውረድ በዓለም የደከመ ሁሉ ለዘላለም ይድናል እንዳለው ወዳጄ ልጄ ስነ ኢየሱስ ሆይ ስለ ስሜ መከራ ተቀብለሃል፣ እንዳስደሰትከኝ እኔም ደስ ላሰኝ ልታዘዝ እነሆ አለሁኝ አላቸው። ጻድቁ በትሕትና እንዳንተ ቸርነት እንጂ እንደ እኔ ሥራ አይደለም ብለው በፍርሃትና በመጨነቅ ወደ ምድር ወደቁ። አምላካችንም ጻድቁን አንስቶ የከበረውን ነፍሳቸውን በተቀደሰ እጆቹ ተቀብሎ ስምህን ለጠራ ዝክርህን ለዘከረ በዕረፍት ቀን ዕጣን መብራት መባ ላመጣ አንተ ከገባበት ዘላለማዊ ቤት አገባቸዋለሁ። ቦታን ሊሳለም የመጣውን ኢየሩሳሌም እንደሄደ እቆጥርለታለሁ። ኃጢአቱ ለካህን ለመናገር አሳፍሮት የበዛ ኃጢአቱን አባታችን አቡነ ስነ ኢየሱስ 3 ጊዜ ይቅር በለኝ ቢል ኃጢአቱን እደመስስለታለሁ። ለክብር ቀን እንጨት የለቀመውን ውሃ የቀዳውን ከንጹሕ አርድእቶች እደምራቸዋለሁ። በቦታ ከወደቀው ፍራፍሬ እንኳን በስምህ ቢመገብ ሥጋ ወደሙ እንደተቀበለ አደርግለታለሁ። የእጅ ስብ ሥራ ወይም ደግሞ የጥንቁልና ሥራ ተደግሞበት የመቃብር አፈር አዋህዶ ቢረጨው ስራዩን እፈታለታለሁ። በሬም ላምም ቢሆን ቢታመምበት በስምህ ጻድቁ ስነ ኢየሱስ ብሎ ቢማጸን በደልና ኃጢአቱን እደመስስለታለሁ። አንተን አምኖ ከቦታ ላይ ቢቀርብ ከሰሳ ወቀሳ ሳይኖርበት በክብርና በመንግሥቴ ለዘላለም ከኔ ጋር ይኖራል። ቦታን እየረዳ ያረፈውን እንደ ሰማዕቱ ቅዱስ ጊዮርጊስ በሰማዕትነት እቆጥረዋለሁ። ቦታህን ለአንድ ቀንም ሲያልፍ ቢሆን የረገጠ 12 ትውልድ ደም እምርልሃለሁ። በጉልበቱ በገንዘቡ በእውቀቱ መጥቶ ወርዶ የሚረዳውን በክብር ቀን የሚዘምረውን በእግሩ ደክሞ ቦታን ረግጦ ያከበረህን ራሱ ድኖ ለወገኖቹ 60 ትውልድ ከሲኦል አወጣለታለሁ ብሎ እውነት እንጂ ሐሰት በማይታበል ቃሉ ቃል ኪዳን ሰጥቶት በክብር መንግሥቱ ወደ ሰማይ አድርጓል። ቅዱሳን ልጆቻቸው በክብር ገንዘው ከቤተ መቅደስ ውስጥ በሳጥን የጻድቁ አጽም ይገኛል። ዛሬ ምንም በአካለ ሥጋ ቢለዩም ከቦታው ላይ ለበጎ አባቶች በአካለ ነፍስ በመገለጥ ቦታቸውን አስከብረው ይገኛሉ። ጻድቁ ስነ ኢየሱስ ቀን የሰሩትን ቤተ ክርስቲያን ሌሊት እየመጣ ጨለማ ለብሶ ፈላሽ የተባለ ጸረ ቤተ ክርስቲያን እያፈራረሱባቸው ሲያዝኑና ሲተክዙ እግዚአብሔር ባወቀ በእግዚአብሔር ፍቃድ ዋልክዳ ከሚባል ቦታ አውሬ አዳኝ ወደ ገዳሙ በመምጣት አጋዘኗን በጥይት መቷት ደሟን እየዘራች ጻድቁ ቆመው ከሚጸልዩበት እግራቸው ስር ወድቃለች። አዳኙም ፈለጓንን ደሟን ተከትሎ ከወደቀችበት ሲደርስ በሚያስፈራ ግርማ ሲመለከታቸው ፈጥኖ ወደ መሬት ወድቋል። ጻድቁም በአበው ሥርዓት ሰውም ሆነ አውሬ መግደል ወንጀል ኃጢአት ነው በማለት ገስጸው መክረው አስተምረው ለሁለተኛ ጊዜ እንደዚህ አይነት ሥራ እንዳይደግም ተጠንቀቅ ብለው ከአሳሰቡት በኋላ ለአሁኑ የመታሃትን አጋዘን ፈቅጄልሃለሁ፣ ባርከ ተጠቀምባት ሲሉት አዳኙም ሥጋዋን አወራርዶ እንደጨረሰ ታላቅና ታናሹን ለጻድቁ ሊሰጣቸው ሲሞክር እግዚአብሔር ያዘዘኝ በአርምሞና በጸሎት እንድጋደል እንጂ ሥጋ በልቼ በመንፈስ ደካማ እንድሆን አይደለም። አንተ ግን የአንተ ልጆች ለእኔ ልጆች ግዳይ ባደረጉ ጊዜ ታላቅና ታናሽ ለገዳሙ በመስጠት በረከት እንዲቀበሉ ስርዓት ይሁንላችሁ ሲል ተናግረውታል። አሁን ግን አንተን የምጠይቅ አንድ ጉዳይ አለኝ። ቀን የሚሠራውን ማታ የሚያፈርሱብኝ ሰይጣን ያደረባቸው ፈላሶችን እንድታጠፋልኝ ፍቃድ ይሁን ሲሉ ጠይቀውታል። ጻድቁ ስነ ኢየሱስም ፈጣሪን ሱባኤ ገብቼ ከጠየቅኩ በኋላ እኔ ስነግር የሚገባውን ትእዛዝ ታደርጋለህ። በዚህ መሰረት ሱባኤ ገብተው ሲጨርሱ ያንን አዳኝ ለጻድቁ ጥቃት መውጣት የተላከ መሆኑን ስለተረዱ የእግዚአብሔር ኃይል ታጥቆ ድል እንደምታደርጋቸው አምላኬ ነግሮኛል። አዳኙም ጻድቁ በጸሎት የሰጡትን ግዳጅ በደስታ ተቀብሎ ነቂት ከተባለ ቦታ በድንገት ደርሶ እያነቀ ድል አድርጓቸዋል። አዳኙም ወደ ገዳሙ በማቅናት ጠላቶቹን ድል በማድረጉ እያበሰረ ከጻድቁ ፊት ደርሷል። ጻድቁ ስነ ኢየሱስም እግዚአብሔር በሰጣቸው ጸጋ ድል እንዳደረጋቸው ተመልክተው መነኮሳቱን አሳልፈው በደስታና በዝማሬ ተቀብለውታል። ጻድቁም ከዛሬ ጀምሮ ከልጆቼ መነኮሳት አንድነት ደምሬአለሁ። የጻድቁ የአቡነ ስነ ኢየሱስ ምልጃ፣ ጸሎት፣ በረከት ከሁላችንም ጋር ይሁን። በቀጣይ ቪዲዮ የወርቅ ለቦ ቅዱስ ያዕቆብ ዘገሙድ ገዳም አመሰራረት ሙሉ ታሪኩን ይዘን እንቀርባለን። እስከዛው ድረስ ቸር ይቆዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። Subscribe፣ like፣ share ማድረጉን አይዘንጉ። ሀሳብ አስተያየት ካሎት ደግሞ comment ያድርጉልን።